ችሁልኝ ሁላችሁንም በያላችሁበት እንኳን ለፋሲካ በዓል በሰላም በጤና አደረሳችሁ እያልን ዛሬ በአርቲስቶችና በታዋቂ ሰዎች ቤት አመት በዓሉ ምን እንደሚመስል በየቤታቸው እየገባን በየጓዳቸው እየገባን እናያለን ማለት ነው። ያው እዚህ ጋር እንግዲህ እንደምትመለከቱት መቅደስ ደበሳይ ናት። የፋሲካ በዓል በቤቷ ዶሮ እየሰራች ነው። ልጫ፣ ቀይ ወጥ እንደምታዩት መቅድዬ ሁለገብ ናት። ሁሉ ነገር ይሳካላታል። እዚህ ጋር ደግሞ እንደ እናትነቷ እንደ ሚስትነቷ አመት ባሉን ዶሮ እየሰራች ነው ማለት በዛው ሙያ እያሳየቻችሁ ነው። መቅድዬ እንኳን አደረሰሽ እንላለን። ይኸው እንደምታዩት ዶሮ ባልጫም በቀይ ወጥም ተሰርቷል። አመት ባል መቅዲ ቤት ማናችሁም እንዳትቀሩ እና መቅድዬ ሁለገብ ናት። በትወናው በጋዜጠኝነቱ፣ በቤት ውስጥ ደግሞ ይኸው እንደምታዩት ባለሙያ የወጣላት ባለሙያ ናት እና እንኳን አደረሰሽ እንላለን። ቀጥለን ወደ ሀናን ታሪክ ቤት ነው የምንገባው። ቆንጅዬዋ ተዋናይት ሀናን ታሪክ መጀመሪያ በጭፈራ ነው የገባችልን። ቀጥሎ ደግሞ ይኸው እንደምታዩት ቡና እያፈላች ነው ማለት ነው። Wow፣ ቡና አፈላሏ ራሱ እንዴት እንደሚያምር! በነገራችን ላይ ሀናን በጣም ነው የምወዳት። በዚህ አጋጣሚ ፍቅሬን መግለጽ እፈልጋለሁ። የምታምር ቀበጥ ግን በጣም አዋቂ ደስ የምትል ተዋናይ ናት ማለት ነው። ይኸው እንደምታዩት ሀናን ቤት ሁሉ ሙሉ ሁሉ ዝግጁ ነው፣ እናንተ ብቻ ነው እያለቻችሁ ነው። ሀናን ታሪክ እንኳን አደረሰሽ የኔ ቆንጆ፣ በጣም ነው የምወድሽ። በዚህ አጋጣሚ ሀናን በጣም እስክስታ አንደኛ ናት። በብሔር ብሔረሰቦች እስክስታ፣ ጭፈራ ምናምን በቃ በጣም ነው የምትችለው። እኔ እንጃ እንዴት እንደሆነ ራሱ አላውቅም። በሁሉም ጭፈራ ብትሉ በጣም አንደኛ ናት። ሀናንዬ እወድሻለሁ፣ እንኳን አደረሰሽ። ቀጥለን ወደ ባዩሽ ከበደ እንሄዳለን። ባዩሽ ከበደ ዘንድሮ አመት ባሉን እቤቷ አይደለም ያሳለፈችው፣ እስራኤል ሀገር ነው ያሳለፈችው። ግን ቤተሰብም ጋር ይሁን አላውቅም ጓደኞቿ ጋር እንደዚህ መልኩ አሳልፋለች ማለት ነው። እንዲሁም ቤቷም ቤተሰቦቿ ጋር ወይም ደግሞ ያረፈችበት ቦታ ቡና በማፍላት አሳልፋለች ማለት ነው። ባዩሽ ከበደን ያው ብዙዎቻችን እናውቃታለን። እና ባዩሽ ከበደ ቤት ደግሞ አመት ባሉ ይሄንን ይመስላል ማለት ነው። በነገራችን ላይ ባዩሽ እስራኤል ሀገር በጣም ፈታ እያለች ነው ያለችው በአሁኑ ሰዓት። ከልጆቿ ከቤተሰቦቿ ተለይታ እስራኤል ሀገር በስራ ምክንያት ይመስለኛል እስራኤል ሀገር ነው ያለችው። እና በዛውም ደግሞ እስራኤልን በደንብ እያስጎበኘችን ትገኛለች ማለት ነው። ባዩሽ ከበደ እንኳን አደረሰሽ፣ መልካም በዓል ይሁንልሽ። እንኳን አደረሰሽ ማለት እፈልጋለሁ በዚህ አጋጣሚ። ቀጥሎ ዘና የሚያደርጋችሁ አንድ ቪዲዮ እነ ሄለን ቤት፣ ሄለን ዩቲዩብ ታውቋታላችሁ ብዙዎቻችሁ። እነ ሄለን ቤት ደግሞ ዶሮ ተገዝቶ እንደዚህ ሽሩሩ እየተባለ ይገኛል ማለት ነው። ያው የዶሮ ዋጋ ታውቃላችሁ ጣሪያ የነካ ነው በኢትዮጵያ። ስለዚህ ሄሉዬ እንደዚህ ዶሮዋን እቅፍ አድርጋ ታጎርሰዋለች፣ ታባብለዋለች፣ ታስተኘዋለች። በዛውም ያው ለወደፊት ስትወልድ ልጅ እንዴት እንደሚያዝ እየተለማመደች ይመስለኛል። ዘና ስላደረገኝ እናንተም ዘና እንድትሉ ነው ያስገባሁላችሁ ይህንን ቪዲዮ በጣም ስለተመቸኝ። በነገራችን ላይ ሄሉዬ የምትሰሪያቸው ነገሮች በጣም ነው የሚያስቁኝ፣ ትመችኛለሽ። ቀጥለን እነ ማስተዋል ወንደሰን ቤት እንገባለን። ማስተዋል ወንደሰን እንግዲህ ቡና ስታፈላ ምናምን አይተናናቅም። እውነቱ ስታገባ ምናልባት ካፈላች አላውቅም። እንኳን አደረሰሽ። ከዛ ቀጥለን ወደ ታዋቂው ሙዚቀኛ ኤኮን ቤት እንገባለን። ወይም ደግሞ ሚስቱ ሀበሻ ናት ሮዚና። ሮዚና ከልጆቿ ጋር፣ በነገራችን ላይ ባለቤቷ የሌላ ሀገር ዜጋ ነው። ግን እሷ በፍጹም በቃ ኢትዮጵያዊነቷን ያልተወች፣ ልጆቿ ራሱ እንደምታዩት እስክስታ አስለምዳ፣ ውጭ ሀገር የተወለዱ ልጆች ናቸው። ግን በቃ የሀበሻ ነገራቸው እንዳይተው አድርጋ ልክ በቃ በኢትዮጵያ አይነት style የምታሳድግ ልጆቿን፣ እንዲሁም ደግሞ የሀገሯን ባህል ያልተወች፣ ሀብትና ዝና ሀገሯን ማንነቷን ያላስረሳት በጣም የምትደነቅ ሴት ናት። ሮዚና ከነ ልጆችሽ ከነ ባለቤትሽ እንኳን አደረሰሽ ማለት እፈልጋለሁ። በዚህ አጋጣሚ ልጆችሽ በጣም ደስ የሚሉት፣ ያው ባለቤቷ አፍሪካዊ ነው፣ ግን በዜግነት አሜሪካ ይመስለኛል። ኤኮን ታውቁታላችሁ ብዙዎቻችሁ፣ ሙዚቀኛ ነው። እና ሮዚና ያው ልጆቿን እንደዚህ በስክስታ እንደዚህ አጅባ አመት በዓልን ስታከብር የሀገር ባህል ልብስ ለብሰው ይዛ መታለች ማለት ነው። በጣም እንዴት እንደሚያምር ደስ እንደሚል ቆንጆ፣ እንኳን አደረሳችሁ ማለት ፈልጋለሁ። በዚህ አጋጣሚ ሮዚዬ ከነ ቤተሰቦችሽ ከነ ባለቤትሽ ከነ ልጆችሽ ባለሽበት ሀገር መልካም ፋሲካ ይሁንልሽ ማለት ፈልጋለሁ። በዚህ አጋጣሚ Subscribe፣ like ማድረጋችሁን እንዳትረሱ። ቻናሌ ትንሽ ያው warning ላይ ስለበዙበት ለሰው እየደረሰ አይደለም። ብዙ ሰው እየጠፋሽ እያለኝ ነው። ብዙም ባይሆን እንደ ድሮም ባይሆን ቪዲዮ እየለቀኩኝ ነው፣ ግን ብዙ እንትኖች ስላሉበትና ብዙ ቪዲዮዎች ስላጠፋሁኝ ወደኋላ እንትን ብሏልና subscribe፣ like ማድረጋችሁን እንዳትረሱ።